የምወዳችሁ እንዴት ናችሁ? ናታኔም ነኝ። የብዙ ተማሪዎች ጥያቄ ነው፣ ከግቢ ምን ይዤ ልውጣ? የሁለተኛ ደረጃ ትምህርቱን ጨርሶ አንድ ሰው ወደ ዩኒቨርሲቲ ከተቀላቀለ በትንሹ 4 ዓመት ሲበዛ ደግሞ 7 ዓመት ግቢ ውስጥ ይቆያል። ስለዚህ በእነዚህ ሁሉ ጊዜያት ውስጥ የመጣበትን academics ብቻ ተምሮ ከሄደ ምንም ጥያቄ የለውም አክሳሪ እንደሚሆን። ግን ደግሞ የመጨረሻው ጊዜ እንደመሆኑ፣ የትምህርት ህይወታችን የምናጠናቅቅበት እንደመሆኑ፣ ከ KG አንስቶ preparatory ጨርሰን ዩኒቨርሲቲ እስከምንገባ ድረስ ልጅነታችን በሙሉ በትምህርት ውስጥ ያለ ነው አይደለ? ስለዚህ ያንን ደግሞ ዩኒቨርሲቲ መጥቶ የማጠቃለያ ስራ ሰርቶ ነው ፍሬው የሚሰበሰበው። ግን እንደዚህ ሲሆን የብዙ ተማሪዎች ጭንቀት እንግዲህ ይህን ያህል ዓመት ትምህርት ቤት ውስጥ ቆየው፣ ዩኒቨርሲቲ ውስጥ ቆየው፣ so ከዛ ምን ይዤ ልውጣ የሚል ጥያቄ አለ። በይበልጥ ይሄ ቪዲዮ እንግዲህ እያያችሁ ያላችሁ ሰዎች ገና የግቢ ህይወት እየጀመራችሁ ካላችሁ ወይም ደግሞ በመሀል ላይ ያላችሁም ከሆናችሁ ለእናንተ አሪፍ ነው። ግን already የተመረቃችሁ ከሆናችሁ ብዙ ላይጠቅማችሁ ይችላል። ስለዚህ በግቢ ቆይታችሁ ምን ምን ነገር ልትይዙ እንደሚገባ በተቻለ መጠን አንድ አራት ነጥቦችን በደንብ አብራርቼ እነግራችኋለሁ። በደንብ መከታተላችሁን አትርሱ። የመጀመሪያው academics ነው። ማለት ሊኖራችሁ የምትሹት ሙያ አለ። እሱን ለመማር ደግሞ ያው ግዴታ በዩኒቨርሲቲ ማለፍ አለባችሁ። ስለዚህ ዩኒቨርሲቲ ስትመጡ እሱን ለመማር ነው የምትመጡት። ያ የመጀመሪያው ዓላማችሁ ነው። ማንኛውም አይነት stream ውስጥ ሆኑ፣ በማንኛውም department ስር የምትፈልጉትን ነገር ተምሮ መውጣት የመጀመሪያው ዓላማችሁ ሊሆን ይገባል። ማለት እንግዲህ ከገንዘብ ከምናምን ጋር ያለውን ነገር በሌላ ቪዲዮ በደንብ ማነሳላችሁ ይሆናል። ብማር ይሻለኛል ወይስ ስራ ልጀምር ትምህርቱን ትቼ፣ እንደዛ እንደዛ አይነት ላሉ ሀሳቦች አንድ ጥሩ ቪዲዮ እያዘጋጀሁ ነው። በቅርቡ አጋራችኋለሁ። ከዛ በመለስ ግን ያሉት በግቢ ያለፈ አንድ ተማሪ ምን ምን ነገሮችን በግቢ ቆይታው ይዞ መውጣት አለበት የሚለውን በተቻለ መጠን share ላርጋችሁ። እንዳልኳችሁ ያው የመጀመሪያው academics ነው። ስለዚህ የህልማችሁን ሙያ ለማግኘት፣ ቤተሰቦቻችሁን financially ለማገዝ፣ ለማንኛውም ነገር እናንተም 12 ዓመት ሙሉ ከዚያም በላይ ተምራችሁ ወደ ግቢ ከገባችሁ በኋላ clear የሆነ መንገድ አለመከተል እና ዓላማችሁን ግልጽ አለማድረግ በብዙ ስለሚጎዳ ግልጽ የሆነ ዓላማ ይዞ መግባቱ ምንም ለጥያቄ የሚቀርብ አይደለም። ስለዚህ ወደ ነጥቡ ስመለስላችሁ የመጀመሪያው የመጣችሁበትን ትምህርት መማር፣ ያ ማለት engineering ይሁን፣ medicine ይሁን፣ ህግ ይሁን፣ ኢኮኖሚክስ ይሁን፣ ማንኛውንም ነገር አድምቶ መማር ማለት ነው። ስለዚህ intellectually ጥሩ ነገር ይዞ ለመምጣት መሞከር። ሁለተኛው spiritual life ኣችሁን shape ማድረግ ነው። ግቢ ውስጥ እያላችሁ ሊያመልጣችሁ የማይገባ ነገር መንፈሳዊ ህብረቶች ናቸው። እግዚአብሔርን ወደ ማወቅ የሚያደርሳችሁ፣ በደንብ ደግሞ ከሌሎች ወንድምና እህቶቻችሁ ጋር ይህንን ህይወት የምትኖሩበት አይነት ጊዜ ብታሳልፉ በጣም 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 recommend አደርጋችኋለሁ። ምክንያቱም በሃይማኖታዊና እንደዚህ በመንፈሳዊ ነገር ላይ ሰነፍ መሆን አትችሉም። በቃ አትችሉም ስላችሁ አትችሉም። ይሄ እኔ እኮ እዚህ ይህንን ነገር ላይ ደካማ ነኝ፣ እኔ እኮ ይህን ነገር አላቅም፣ እኔ እኮ እንደዚህ ነኝ እንደዛ ነኝ ማለት አይቻልም። ምክንያቱም ህይወታችሁ ሙሉ እንግዲህ እናንተ ካልተዋችሁት አብሯችሁ የሚቀጥል ነገር ነው። ደግሞ more ብትጠቀሙበት የሚጠቅማችሁ ነገር ነው፣ ብተዉ ስለሚተዋችሁ ማለት ነው። ይሄ just የ preference ጉዳይም ብቻ አይደለም። Of course ግን ስለ እግዚአብሔር ማወቅ፣ እግዚአብሔር መረዳት በጣም ትልቁ ዓላማችሁ ሊሆን ይገባል ብዬ አስባለሁ፣ ግቢ ውስጥ እስካላችሁ ማለት ነው። ስለዚህ በግቢ ውስጥ በሚደረጉ ህብረቶች፣ ግቢ ጉባኤ or whatever፣ እዛ አይነት መንገድ ውስጥ ማለፍ እግዚአብሔርን ለመረዳት ብቻ ሳይሆን of course በሱም መንገድ ደግሞ ራሳችሁን overall ሁለመናችሁን shape የሚያደርግ አሪፍ እድል ታገኛላችሁ። So definitely መንፈሳዊ ህብረቶች ጋር ህብረት ማድረግ በደንብ የምመክራችሁ ነገር ነው። ስለዚህ ጥሩ መንፈሳዊ ህይወት ኖሯችሁ ነገሮች ቢሳኩም ባይሳኩም stable የሆነ ነገር እንዲኖራችሁ በተቻለ መጠን ራስን ከዚያ ነገር ጋር attach ማድረግ ደግሞ የጊዜ ጉዳይ ነው እንጂ በእርግጠኝነት ነገሩን እስከምትላበሱት ድረስ አመት እንኳን አይፈጅባችሁም። የእናንተን pure intention እና ሙከራ ብቻ ነው የሚጠይቀው። ስለዚህ ጥሩ መንፈሳዊ ህይወት እንዲኖራችሁ መክራችኋለሁ። ሶስተኛው ከትምህርቱ እኩል የሆነ ሌላ አንድ skill መማር ነው። አንድ ብቻ ላይሆን ይችላል። Of course ባለፈው የሰራሁላችሁ የሆነ ቪዲዮ ነበረ፣ ቢኖሯችሁ ብዬ የምመክራችሁ skill ኦች በተመለከተ። ከምትማሩት ትምህርት ጎን ለጎን በምትወዱት ክህሎት ዙሪያ ከገባችሁ ጀምሮ ስልጠናዎችን መውሰድ፣ ኮርሶችን መከታተል፣ then በ2፣ በ3፣ በ4 ዓመት ውስጥ ትልቅ ለውጥ የምታመጡበት ይሆናል። Even እንደ career ም pursue ልታደርጉ የምትፈልጉት ካላችሁ በዛ መንገድ በጣም ትልቁ ጠቃሚ ነገር ነው የሚሆነው። ምክንያቱም ይሄ just academically የተማራችሁት ብቻ ሳይሆን ከዛም በዘለለ የምትወስዷቸውና ራሳችሁን qualify የምታደርጉባቸው ሌሎች skill ኦች እመኑኝ ትልቅ impact ነው የሚፈጥረው ወጥታችሁም ስራ የማግኘት እድላችሁ ላይ፣ ከዚያም በዘለለ ደግሞ እናንተ personal ህይወት ላይ ማለት ነው። ስለዚህ ቋንቋዎችን መማር ሊሆን ይችላል። አሁን ደግሞ በጣም trendy እየሆነ የመጣው የ programming እና ሌሎች ከኮምፒውተር ጋር የተያያዙ የግራፊክስ ወይ ሌሎች ክህሎቶችን መማር ሊሆን ይችላል። ማንኛውንም ብቻ ለእናንተ እንደ ተጨማሪ skill፣ not only ይሄ just soft skill ብቻ ሳይሆን ብዙ ሌሎች ልታውቋቸው ልትማሯቸው የሚገቡ ብዙ ነገሮች ስላሉ እነሱን ያለ ጥርጥር አንደኛውን መርጣችሁ በደንብ pursue ማድረግ ግዴታችሁም ነው ማለት ነው። ምክንያቱም ጊዜው የሩጫ ነው። ከሰው እኩል መሮጥ፣ መስራት፣ መወዳደር አለባችሁ። ያን ደግሞ በደንብ በብቃት እንድታደርጉ የሚያግዛችሁ የሆነ ከሰው ለየት ያለ skill ሲኖራችሁ ነው። ማለት ይሄ by nature የሚሰጥ መሆን የለበትም፣ ግዴታ በስራ የምታመጡት ስለሚሆን ማለት ነው። አራተኛውና የመጨረሻው ደግሞ emotional intelligence ኣችሁን ማሳደግ። Even ስፖርተኛ መሆን አንዳንዴ ጥሩ ነው። At least በትንሹ ዱብ ዱብ ማለት በየቀኑ ጠዋት ጠዋት ላይ ቀላል የሚባል አይደለም እና የሚያመጣው እናንተ ላይ ለውጥ ስፖርትን የህይወታችሁ አንዱ አካል ማድረግ። ከዛ በዘለለ ግን እንዳልኳችሁ emotional intelligence ኣችሁን ማሳደግ፣ ከሰው ጋር ያላችሁን communication ማሳደግ፣ ጥሩ communication እንዲኖራችሁ መስራት፣ እንደዚህ እንደዚህ አይነት ነገሮችን መለማመድ በጣም ይጠቅማችኋል። ስለዚህ ከግቢ በይበልጥ እነዚህን አራቱን ነገሮች አላማ አድርጋችሁ ገብታችሁ በስኬት መውጣት አለባችሁ። እንዳልኳችሁ ያለው ጊዜ ቀላል ስላልሆነ 4 ዓመት 5 ዓመት ቀላል አይደለም። ስለዚህ academically ብቻ ሳይሆን holistic የሆነ እድገት ሊኖራችሁ ይገባል። ያን ደግሞ achieve የምታደርጉት ልክ ስትገቡ clear የሆነ ጎል ሲኖራችሁ ስለሆነ እነዚህን ጎሎች መጀመሪያ set አድርጎ then ለማሳካት ደግሞ የራሳችሁን ጥረት ማድረግ ተገቢ ነው ብዬ አስባለሁ። ሁሉ ነገር መልካም እንዲሆንላችሁ ምኞቴ ነው። የዛሬው ቪዲዮአችን ይህን ይመስል ነበር። ሁሉም social media ላይ ያለን፣ ቴሌግራም፣ ትዊተር፣ ዋትሳፕ፣ ኢንስታግራም፣ ቲክቶክ ሁሉም ላይ ያለን፣ እሱ ላይ follow ልታደርጉኝ ትችላላችሁ። ልንወዳጅ ልናወራ እንችላለን። ወዳችኋለሁ። ቻው ቻው።